በእግዚአብሔር እጅግ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ ከቅዱሱ መጽሐፍ በተገኘ ጥበብ እንዴት በአዲሱ ዓመት ማቀድ እንዳለብን እናያለን፣ እንማራለን። ወደ አዲስ ዓመት ስንቃረብ አዲስ እቅዶችን ለማውጣት፣ አዲስ ፕላኖችን ለማውጣት በጣም አሪፍ environment ወይም አሪፍ opportunity ይፈጥርልናል። ምናልባት ብዙዎቻችን እቅድ ማለት ቢከብድም ግን የሆኑ አይነት ፕላኖች በሚቀጥለው ዓመት እንደዚህ ባረግ፣ እንደዚህ ቢሳካልኝ፣ እንደዚህ ባደርግ ብለን የተለያዩ ፕላኖች እናወጣለን። ስለዚህ ይህ ቢሳካ የሁሉም ሰው ሀሳብ ፍላጎት ነው። ነገር ግን ትክክለኛ እቅድ አስፈላጊ ነው። ማቀድ አለብን። ለምን እናቅዳለን? ካቀድንስ እንዴት ነው ማቀድ ያለብን? ያቀድናቸው ነገሮች እንዴት መሳካት ይችላሉ? የሚሉትን ነገሮች እንደ መንፈሳዊ ሰው basically እንዴት ማሰብ አለብን? መንፈሳዊ ነገር ነው ወይስ ማቀድ? መንፈሳዊ ያልሆነው እቅድስ ምን ይመስላል? የሚሉትን ነገሮች ማየት በጣም ጠቃሚ ስለሚሆን እነዚህ ነገሮች በሰፊው ለማየት እንሞክራለን። በመጀመሪያ ስለ እቅድ አስፈላጊነት እናውራ። ማለት እቅድ አስፈላጊ ነው። መጽሐፍ ቅዱስ በምሳሌ ምዕራፍ 21 ቁጥር 5 ላይ ሲናገር የትጉ ሰው እቅድ ወደ ትርፍ ያመራል፣ ችኮላም ወደ ድህነት ያደርሳል ይላል። እንግሊዝኛው "The plan of the diligent lead surely to abundance and advantage" ይላል። ስለዚህ በትጋት የምናቅዳቸው እቅዶች፣ ለትጋት የምናቅዳቸው እቅዶች ወደ ስኬታማነት ወይም ወደ abundance፣ ወደ መትረፍረፍ ሊወስዱን የሚችሉ እንደሆነ መጽሐፍ ቅዱስ በደንብ ይነግረናል። ሶስት በጣም basic ምክንያቶች ልንገራችሁ ለምን ማቀድ አለብን። የመጀመሪያው የምናመልከው አምላክ ራሱ እግዚአብሔር የእቅድ አምላክ ስለሆነ ነው። ያ ማለት እግዚአብሔር ዝም ብሎ በአጋጣሚ ድንገት የደረሰበትን እንዲህ ተፈጠረ ደግሞ እያለ ለተፈጠሩት coincidence ኦች የሆኑ አይነት ምላሾች የሚሰጥ አምላክ አይደለም። እግዚአብሔር ቀድሞ አቅዶ ያቀደውን ብቻ የሚያደርግ አምላክ ነው። ሰማይና ምድር የጸኑት፣ አሁን የምናያቸው ነገሮች stable ሆነው የምናያቸው በእግዚአብሔር እቅድ ውስጥ ነው። ቀን እንድትገኝ የፈቀደላት ፀሐይን፣ ማታ እንድትገኝ የፈቀደላት ጨረቃ ያለችው በእግዚአብሔር እቅድ ውስጥ ስላለች ነው። ክረምት ወቅቱን ጠብቆ የሚመጣው፣ በጋም ወቅቱን ጠብቆ የሚከተለው እግዚአብሔር በእቅድ ስለሚመራ ነው። ስለዚህ እግዚአብሔር ምንም ነገርን አቅዶ ነው የሚያደርገው። Even ደህንነታችን salvation የምንለው ነገር በእግዚአብሔር እቅድ ውስጥ ያለ ነው። መጽሐፍ እንደሚል ዓለም ሳይፈጠር በክርስቶስ ኢየሱስ መረጠን ነው የሚለው። ዓለምን ሳይፈጥር እንዴት ሰዎችን በክርስቶስ ኢየሱስ ማዳን እንዳለበት እግዚአብሔር አቅዷል። ስለዚህ እግዚአብሔር plan B even የለውም። ሁሌ plan A ያለው፣ ያለውን የሚያደርግ፣ ያሰበውን የሚያሳካ፣ የተናገረውን የሚያደርግ አምላክ ነው። ስለዚህ ትንቢቶችን ብናይ እግዚአብሔር ትንቢት ሲናገረን እቅዱን እየነገረን ነው። ለሕዝቡ ለልጆቹ ሊያደርግ ያሰበውን ሲናገር እኛ ትንቢት የምንለው ያ ግን የእግዚአብሔር እቅድ ነው። ስለዚህ እግዚአብሔር አምላካችን የእቅድ አምላክ ስለሆነ አንደኛው ምክንያታችን የምናቅድበት ምክንያት ይሄ ነው። ሁለተኛው ምክንያታችን ቀድመን የምናቅድ ከሆነ ነገ ያሰብናቸው፣ ያቀድናቸው፣ የጻፍናቸው ነገሮች ሲሳኩ በአጋጣሚና በእድል እንደሆኑልን ስለማናስብ እግዚአብሔርን የማመስገን እድል ይኖረናል። ስለዚህ specific የሆነ የተጻፈ በጣም ግልጽ የሆነ እቅድ ሲኖራችሁ ያን እቅድ ስትጸልዩበት ነገ እጃችሁ ላይ ገብቶ ብታዩት ትናንት የጸለይኩት፣ ትናንት ያቀድኩት፣ እግዚአብሔርን የጠየቅኩት ነገር ሆነልኝ ስለምትሉ እግዚአብሔርን የማመስገን እድል ይኖራችኋል። እንደምታውቁት ምስጋና ደግሞ የሁሉ ነገር ቁልፍ ነው። እግዚአብሔርን የምታመሰግኑበት ምክንያት የተረጋገጠ እጃችሁ ላይ ያለ፣ የእምነታችሁ፣ የትጋታችሁ፣ የእቅዳችሁ ውጤት እጃችሁ እንዳለ ሲሰማችሁ እግዚአብሔርን የማመስገን እድል ይኖራችኋል። ሁለተኛው ምክንያት በዚህ ምክንያት ማቀድ ይኖርብናል። ሶስተኛው ማድረግ የምንችለውንና የማንችለውን specifically አስበን ስለምንጽፍ ስለምናቅድ ዝም ብሎ በስሜት ተጀምሮ በስሜት የሚያልቅ ነገር ህይወታችን ላይ አይኖርም። ዝም ብላችሁ ህይወታችሁን አይታችሁታል። በጣም ብዙ ነገር ሞክራችሁ፣ በጣም ብዙ ነገር ጀምራችሁ የምታቆሙ፣ የማታቋጩት፣ ዳር የማታደርሱት ምን ያህል ነገር በህይወታችሁ አልፏል። ይሄ ፕላን ያለማድረግ ችግር ነው። ጌታ ኢየሱስ እንደውም በሉቃስ ወንጌል ላይ ሲናገር ከእናንተ አንድ ሰው ህንፃ ለመስራት ቢፈልግ መደምደም መቻል አለመቻሉን በመጀመሪያ ተቀምጦ ዋጋውን የማይተምን ማን ነው ይላል። ይህ ሰውዬ የሆነ ህንፃ መስራት ፈልጓል። ነገር ግን ከመደምደሙ ይህንን ህንፃ የሚያስጨርስ ገንዘብ፣ አቅም፣ ጊዜ፣ ጉልበት አለኝ ወይ ብሎ ፕላን ሳያደርግ የሚወጣ ማን ነው አለ። Okay፣ እንደሱ አይነት ሰው ካለ አለ መሰረቱን ጥሎ መደምደም ቢያቅተው ግን ያዩት ሁሉ ይዘባበቱበታል። እንዲህ ይላሉ፣ ይህ ሰው ማነጽ ጀምሮ ነበረ፣ መደምደም ግን አቃተው ይላሉ። ምክንያቱም የሰውዬ ፕላን አድርጎ አይደለም የወጣው። እጁ ላይ ያለው ነገር ቤቱን እንደሚያስጨርሰው እንደማያስጨርሰው በጭራሽ check አላደረገም። ስለዚህ ሰዎች ሁሉ ይዘባበቱበታል ይላል። ስለዚህ ሶስተኛ ማቀድ ያለብን ማድረግ የምንችለውንና የማንችለውን በግልጽ ስለምናስቀምጥ ተጀምሮ የሚያልቅ በስሜት የሆነ ነገር ስናይ፣ ጥሩ የሚናገር ሰው ስናይ ተናጋሪ ነን ስንል፣ ሰባኪ ስናይ ሰባኪ ነን ስንል፣ ሯጭ ያየለት ዛሬ መሮጥ አለብኝ ብለን ፕላን ስናወጣ ሁሉ ነገራችን በስሜት የተመራ ስለሚሆን ይጀመራል እንጂ የሚያልቅ ነገር አይሆንም። ምናልባት ይህ ሰውዬ ምሳሌ ላይ የተጠቀሰው፣ ጌታ ኢየሱስ በሉቃስ ወንጌል ላይ የጠቀሰው ሰውዬ really ካለ፣ real world ላይ ካለ የሚሆነው እጁ ላይ ገብቶ አጠገቡ ያሉ ሰዎች ቤት ሲሰሩ አይቷቸው እኔስ ቤት ለምን አልሰራም፣ ይኸው ገንዘብ አለኝ ብሎ ፕላን ሳያደርግ የተነሳ አይነት ሰው። ስለዚህ እቅድ ማቀድ የሚጠቅመን ለምንድን ነው? ማድረግ የምንችለውን በግልጽ ማወቅ እንችላለን። ከስሜታዊነት ዝም ብሎ ጀምሮ ከመተው ያድነናል ማለት ነው። ለምን ማቀድ እንዳለብን በዚህ መልኩ ካወራን፣ ሁለተኛ ማወቅ ያለብን ነገር የእግዚአብሔር እጅ በጣም ያስፈልገናል። ያ ማለት ፕላን ስላደረጋችሁ፣ ስለጻፋችሁት፣ በጣም detail plan ማውጣት ስለምትችሉ፣ ጎበዝ planner ስለሆናችሁ፣ በጣም ብዙ tool ኦች ስለምትጠቀሙ የሆነ ነገርን ልታሳኩት አትችሉ። እዛው በድጋሚ ምሳሌ ምዕራፍ 16 ቁጥር 3 ላይ እንደዚህ ይላል፣ የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህ በሙሉ ይሳካልሃል ይላል። አያችሁ፣ እግዚአብሔር አደራ የተሰጠ እቅድ ነው ሊሳካ የሚችለው። በራሳችሁ ስላቀዳችሁ፣ ጥሩ ስለሰራችሁ የምታመጡት ነገር የለም። Especially እንደ መንፈሳዊ ሰው ማሰብ ያለባችሁ ነገር የማቅደው ነገር እግዚአብሔር ሲኖርበት፣ እግዚአብሔር ጣልቃ ሲገባበት የማሳካው ነገር ነው ብላችሁ ነው ልታስቡ የሚገባው። ትዝ ይላችኋል እዝራ እስራኤል በባቢሎን ምርኮ ከቆየ በኋላ የእግዚአብሔር ጊዜ ደርሶ እግዚአብሔር ሕዝቡን ወደ ነበረበት ምድሩ ሊመልሰው ጊዜው ሲመጣ እዝራ አቀደ። ቤተ መቅደሱን ለመስራት፣ የፈረሰውን ለማደስ ፕላን አድርጎ የሚያስፈልጉትን ነገሮች ሁሉ አስቦ ከዛ በኋላ ግን መጽሐፍ ቅዱስ እንደዚህ ነው የሚለን፣ የአምላኩ የእግዚአብሔር እጅ በእርሱ ላይ ስለነበረች የጠየቀውን ሁሉ ንጉሱ ሰጠው ይላል። ከንጉስ ዘንድ ይኖር የነበረ ሰው ነበረና እዝራ እግዚአብሔር እጅ ከእሱ ጋር ስለነበረ እሱ ላቀደው ላሰበው ነገር የሚያሳካለትን ነገር ከንጉሱ በቀላሉ መቀበል ችሏል። እሱ ስላወቀ ለቤተ መቅደሱ ይህን ያህል ድንጋይ፣ ይህን ያህል ወርቅ፣ ይህን ያህል ብር ያስፈልገኛል ብሎ ስላቀደ ምንም የሚያመጣው ነገር አልነበረም። ከእቅዱ አጠገብ የነበረ ግን የእግዚአብሔር እጅ የሚባል ነገር ነበር። ስለዚህ መልካም የሆነው የእግዚአብሔር እጅ ያስፈልጋችኋል። ስለዚህ ማንኛውም አይነት እቅድ ስታቅዱ የእግዚአብሔርን እጅ መጠየቅ አለባችሁ። Which is ልንጸልይ ይገባል። እቅድ ካወጣችሁ በኋላ፣ ፕላን ካደረጋችሁ በኋላ ማሳካት የምትችሉት እግዚአብሔር ከእናንተ ጋር ካለ፣ እግዚአብሔር እጅ ከእናንተ ጋር የሚሆን ከሆነ ብቻ ነው። እዚህ ድረስ አብራችሁኝ ካላችሁ አሁን እንዴት ማቀድ እንዳለብን በደንብ እናወራለን። ምናልባት ብዙዎቻችሁ የምታውቁት በየትምህርት ቤቱ የምንማርበት ፕላን ስታደርጉ ማድረግ ያለባችሁ you have to set SMART goal የሚባል ነገር አለ። SMART ስንል specific፣ measurable፣ achievable፣ relevant እና time bounded የሆነ ጎል ሊኖረን ይገባል። እነዚህን አምስት ነገሮች ያሟላ እቅድ ነው ልናወጣ የሚገባው። ማለት after all አቅጃለሁ ለማለት፣ አቅጄ ነበር ለማለት ካልሆነ የምንሰራው፣ እነዚህ ነገሮች የሚያሟሉ እቅዶችን ማውጣት ስኬታማ የሆነ እቅድ ማውጣት እንድንችል ይረዳናል። Specific ስንል you have to be specific on your plan። በጣም detail የሆነ ፕላን ልናወጣ ይገባል። Like የሆነ generic የሆነ ሀብታም መሆን ነው የኔ እቅድ፣ ይሄ እቅድ አይደለም፣ ይሄ ምኞት ነው። ሀብታም መሆን እፈልጋለሁ ካልን እያቀድን ሳይሆን እየተመኘን ነው የሚባለው። መንፈሳዊ መሆን እፈልጋለሁ፣ this is not real plan። ትክክለኛ ፕላን መንፈሳዊ መሆን በጣም vague ነገር ነው። መንፈሳዊ እንዴት ነው የምትሆነው? መንፈሳዊ መሆን እንዴት ነው evaluate የምታደርገው? ሀብታም መሆን ምንድን ነው? Specific የሆነ detail የሆነ ፕላን ልናወጣ ይገባል። ለምሳሌ በ side business በሚቀጥለው ዓመት በወር ቢያንስ 50 ሺህ ብር የሚያስገኝ ስራ መስራት እፈልጋለሁ ብሎ እቅድ ማውጣት ይሄ በጣም specific ነው። መንፈሳዊ መሆን የሚል እቅድ ከምናወጣ በሚቀጥለው ዓመት በየቀኑ consistent የሆነ ከማለዳ 12 ሰዓት እስከ 2 ሰዓት የሚቆይ የመጽሐፍ ቅዱስ ጥናትና የጸሎት ጊዜ ይኖረኛል፣ በእንደዚህ አይነት fellowship ውስጥ እያዛለሁ፣ እንደዚህ አይነት የ Bible study join አደርጋለሁ የሚል እቅዶች ስናወጣ ይሄ በጣም specific የሆነ ነው። ስለዚህ ፕላናችን መጀመሪያ specific መሆን አለበት። ሁለተኛ measurable መሆን አለበት፣ which is generic evaluate የማታደርጉት። አሁን መጀመሪያ ቅድም ያነሳሁት መንፈሳዊነት የሚባለው ነገር measure የሚደረግ ነገር አይደለም። ነገር ግን በየቀኑ ተነስቶ መጽሐፍ ቅዱስ ማጥናትና መጸለይ measure የሚደረግ ነገር ነው። ፕላን ስታወጡ በሳምንት ይህን ያህል ነገር ማድረግ እፈልጋለሁ፣ በወር ይህን ያህል ገቢ ማግኘት እፈልጋለሁ፣ whatever it is plan የምታደርጉት ነገር measure የምታደርጉት፣ ቆም ብላችሁ evaluate ልታደርጉት የምትችሉት መሆን አለበት። ሶስተኛው achievable ነው። Achievable ማለት ልታሳኩት የምትችሉት የሆነ የማይጨበጥ የማይዳሰስ ነገር፣ የሆነ dream የሆነ ነገር ማውራት የለብንም። ለምሳሌ በጣም መንፈሳዊ መሆን እፈልጋለሁ ብላችሁ specific ለማድረግ መጽሐፍ ቅዱስን በአንድ ሳምንት መጨረስ እፈልጋለሁ ቢል አንድ ሰው፣ አንብቦ የማያውቅ ሰው፣ this is not achievable። መጽሐፍ ቅዱስን ከዚህ በፊት አንብቦት የማያውቅ ሰው ምን ቢያደርግ ነው በአንድ ሳምንት ከዘፍጥረት እስከ ራእይ ሊጨርስ የሚችለው?
አንዳንድ plan ኦቻችን literally achievable ማድረግ የምንችለው፣ ልናሳካው የምንችለው፣ committed ብንሆን፣ ታማኝ ብንሆን፣ ትጉ ብንሆን ልናሳካው የምንችላቸው መሆናቸውን check ልናደርግ ይገባል። ቀጥሎ ያለው relevant ነው። Relevant ማለት ጠቃሚ የሆነ ነገር ማለት ከምናቀዳቸው ነገሮች ጋር relate የሚያደርጉ activity ዎች ነው ልናስቀምጥ የሚገባው። መንፈሳዊ መሆን እፈልጋለሁ የሚል ሰው በወር 10 ተከታታይ ፊልም እጨርሳለሁ ቢል relevant አይደለም። 10 ተከታታይ ፊልም ማየት አንድ actor ወይም actress ሊጠቅማቸው ይችላል እንጂ መንፈሳዊ መሆን ለሚፈልግ ሰው ተከታታይ ፊልም ማየት ምንም የሚጨምረው ነገር የለም። ስለዚህ ፕላን የምናደርጋቸው ነገሮች literally relevant ሊሆኑ ይገባል። የመጨረሻው time bounded ነው። በጊዜ የተገደበ ወይም ደግሞ የሚያልቅ፣ የሆነ ቀን ተጀምሮ የሆነ ቀን የሚያልቅ ነገር መሆን አለበት። Like ቅድም እንዳልኳችሁ ጠዋት ከዚህ ሰዓት እስከዚህ ሰዓት መጸለይና ማነብበት time consistently መፍጠር ስል በጊዜ የተገደበ ስለሆነ ዝም ብዬ መጸለይ ነው የምፈልገው የሚባል generic የሆነ ፕላን አላወጣም። መቼ መጸለይ እንዳለብኝ፣ እንዴት መጸለይ እንዳለብኝ specifically በጊዜ የተወሰነ መሆን ከቻለ SMART goal ን ያሟላ ፕላን አወጣን ማለት ነው። ስለዚህ ፕላኖቻችሁ እነዚህን አምስት ነገሮች ማሟላታቸውን ሁሌ check ማድረግ አለባችሁ። ስለዚህ ለዚህ በጣም help ያደረገኝን አንድ የምጠቀምበትን planner share ላርጋችሁ። Probably ቴሌግራም ቻናል ላይ file ኡን drop አረግላችኋለሁ፣ check ማድረግ ትችላላችሁ። ቴሌግራም ቻናሌም ከታች አስቀምጠዋለሁ፣ እዛ ላይ drop አረግላችኋለሁ። ግን ምን ማድረግ እንዳለባችሁ አብራችሁን ተከተሉ። ይህ አሁን ከምትመለከቷቸው list ኦች ውስጥ core የምትሉት value ለእናንተ ምንድን ነው? በጣም basic የምትሉት ህይወታችሁ ላይ በቃ በጣም ለእኔ በጣም የሚገን እሴት ነው የሚባለው በአማርኛ መሰለኝ አይደለ? እሴት የሆነ weird word ነው፣ በቀላሉ understand የምናደርገው አይደለም። ግን በጣም focus የምናደርግበት area፣ በጣም የሚያሳስበን area፣ achieve ማድረግ የምንፈልግበትን area ከዚህ list ኦች ውስጥ ምናልባት እንዲሁ ለ example እነዚህን አስቀምጥኩላችሁ እንጂ ተጨማሪ የምትፈልጉትን ትመርጣላችሁ። ባስቀመጥኩት guidance መሰረት follow ማድረግ ከፈለግን ሶስት በጣም core የምትሏቸውን value ዎች ትጠቅሳላችሁ። እነዚህ core value ዎች ለምንድን ነው why this value በጣም important የሆነው ለእናንተ? ከዛ አስቀጥሎ እንዴት ነው ይህንን value ወደ ህይወታችሁ add እንዲሆን፣ ህይወታችሁ ላይ እንዲጨመር ማድረግ የምትችሉት? እነዚህን የምታደርጉባቸው ሶስት specific የሆኑ way ዎች ካሉ mention አድርጓቸው የሚሉ ሀሳቦች አሉ ወረቀቱ ላይ የምታገኟቸው። ለምሳሌ ለ example እንዲረዳን የኔን አንድ core value ልንገራችሁ። የኔ ፕላን ላይ መጀመሪያ ያስቀመጥኩት my first core value spirituality ነው፣ መንፈሳዊነት። ስለዚህ ለምንድን ነው፣ የመጀመሪያው ጥያቄ ለምንድን ነው ይህንን value በጣም important እንደሆነ ያሰብከው ተብዬ ብጠየቅ፣ ምክንያቱም ህይወት ይሄ ብቻ እንዳልሆነ አውቃለሁ ወይም አምናለሁ። ከዚህ ምድር ያለፈ እንደሆነ፣ የዘላለም እንደሆነ አውቃለሁ። Even አሁን የምናያቸው ነገሮች የመጡት ከማይታየው ዓለም እንደሆነ ስለማውቅ፣ ስለዚህ የትኛውም የህይወት መንገዶቼ ከዛ ከማይታየው ዘላለማዊ ከሆነው ነገር ጋር ወይም ዘላለማዊ ከሆነው አንጻር የሚታይ ይሆናል ማለት ነው። ስለዚህ ከዚህ ዘላለማዊ ከሆነው ዓለም ጋር ትክክለኛ ህብረትና ግንኙነት እንዲኖረኝ እፈልጋለሁ። የማረጋቸው የትኛውም የምሰራው ስራ፣ የምሄድበት ቦታ፣ የምናገረው ነገር፣ የምውልበት ቦታ depend የሚያደርገው ከዚህ ዘላለማዊ ህይወት አንጻር ነው ማለት ነው። ስለዚህ this is why ለእኔ የመጀመሪያው core value spirituality የሆነው። ስለዚህ ሁለተኛ ይህንን spirituality achieve ለማድረግ፣ ወደ ህይወቴ ለማምጣት ምን ማድረግ አለብኝ ብዬ ብጠየቅ የምመልሰው አንደኛ መጸለይ፣ መጽሐፍ ቅዱስ ማጥናት፣ መንፈሳዊ መጽሐፎችን ማንበብ፣ የአባቶችን ትምህርት መስማት፣ ቤተክርስቲያን መሄድ፣ ከቤተክርስቲያን ወንድሞችና እህቶች ጋር ህብረት ማድረግ፣ አብሮ ማገልገል፣ የቤት ውስጥ home cell Bible study ማዘጋጀት፣ እነዚህን የመሳሰሉ ነገሮች ማድረግ ለእኔ ይህንን core የምለውን value ወደ ህይወቴ internalize ማድረግ የምችልበት መንገድ ነው ብዬ አስቀምጫለሁ። ስለዚህ ሶስት basic ነገሮች ይህን achieve የምታደርግበትን ጻፍ ብትሉኝ፣ የመጀመሪያው consistent የሆነ መጽሐፍ ቅዱስ ጥናትና የጸሎት ጊዜ እንዲኖረኝ እፈልጋለሁ። ሁለተኛ የእግዚአብሔርን ቃል እውነት ከወንድሞቼ ከእህቶቼ ጋር፣ ከእናንተ ጋር፣ አጠገቤ ካሉ ጓደኞቼ ጋር share ማድረግ፣ መንፈሳዊ ልምምዳችንን መከፋፈል፣ ይሄ ሁለተኛው ነገር ነው። ሶስተኛው መንፈሳዊ መጽሐፎችን ማንበብ ወይም ደግሞ መንፈሳዊ ትምህርት ቤት ገብቶ መንፈሳዊ ትምህርትን በደንብ መማር ይህንን spirituality በህይወቴ እንዳሳድግ በደንብ ይረዳኛል። ያችሁ አሁን core ያልኩትን value እንዴት specifically ወደ ህይወቴ ማስገባት የምችልበትን፣ በህይወቴ ውስጥ ማስረጽ የምችልበትን መንገዶች በግልጽ ማስቀመጥ ችያለሁ። ስለዚህ የራሳችሁን core value አስቀምጡና ይህንን የመጀመሪያው reflection paper ጨርሱት ማለት ነው። ይህን ከጨረሳችሁ በኋላ you will have a passion road map። ያ ማለት In your lifetime achieve ልታደርጉ የምትፈልጉት ነገር ምንድን ነው? ለ example ብዙ deep አልሄድም። ለ example ማስቀመጥ እችላለሁ። ይህንን spiritually በዚህ way መሄድ እፈልጋለሁ። I wanna have big family፣ I wanna own house ምናምን የሚባሉ ትልልቅ እንትኖችን ፕላኖችን ማስቀመጥ እንችላለን in this lifetime wish list ውስጥ። ከዛ በኋላ በሚቀጥለው 3 ዓመት እነዚህን ነገሮች ማሳካት እፈልጋለሁ። ከዛ በአንድ ዓመት ውስጥ፣ ከዛ በ3 ወር ውስጥ፣ which is ከ lifetime ተነስቶ specifically አሁን አጠገባችን እጃችን ላይ እስካለው ፊታችን ውስጥ ስላለችው 3 ወር ድረስ ፕላን እናደርጋለን ማለት ነው። ለምሳሌ ቅድም ባወራሁት way የ3 ዓመት ፕላኔ ውስጥ my bachelor in theology መጨረስ እፈልጋለሁ። ስለዚህ theology school ውስጥ ገብቶ በሚቀጥሉት 3 ዓመቶች ይህንን class መጨረስ አንድ achieve ማድረግ የምፈልገው ነገር ነው። ግን ወደ አንድ ዓመት ስመጣ ጠንካራ የሆነ Bible study build ማድረግ፣ ሌሎች ወንድሞችና እህቶችን እዚህ ህብረት ውስጥ ማካተት፣ just study ከማድረግ የተሻለ ተጨማሪ activity ዎች በህብረታችን ውስጥ እንዲኖሩ ማድረግ የሚሉትን ነገሮች ፕላን አደርጋለሁ ማለት ነው። With the coming 3 months ደግሞ ይህንን achieve የማደርግበትን አጠገቤ ያሉ ጓደኞችን ወደ Bible study invite ማድረግ፣ እንዲመጡ ማድረግ፣ አብረን የምናሳልፍበትን get together የምናደርግበትን ወይም ደግሞ ሌሎችን help የምናደርግበትን moment መፍጠር፣ እነዚህን የመሳሰሉ detail የሆነ ፕላኖች ያወጣሉ ማለት። ከዛ እዚህ ውስጥ ከጻፋችኋቸው ውስጥ አንዱን ብቻ እያወጣችሁ you will have this kind of passion plan ይኖራችኋል። እዚህ passion plan ውስጥ I want based on Bible study, for example, ማድረግ የምፈልጋቸው ነገሮች እነዚህ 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 ነገሮች ብዬ detail ደግሞ እዚህ passion plan ላይ አሁንም የራሳችሁን detail የሆነ ፕላን ትጽፉበታላችሁ ማለት ነው። ከዛ ወደ ሳምንት ወደ ቀናቶች እየመጣ specifically plan ኣችሁን ማስቀመጥ ስትችሉ evaluate ማድረግ ትችላላችሁ። አሁን በሚቀጥለው 3 ወር ከኔ ምን እንደሚጠበቅ አውቃለሁ። ምክንያቱም ወረቀት ላይ የተጻፈ ነገር አለ። 3 ወሩን ደግሞ ወደ ወር ትቀይሩታላችሁ፣ ወደ ሳምንት ትቀይሩታላችሁ። ስለዚህ በየሳምንቱ assignment ምንድን ነው? ጠዋት ተነስቶ ለምሳሌ ከዚህ ሰዓት እስከዚህ ሰዓት መጨረስ። ስለዚህ ሁሌ check የምታደርጉበት ስልካችሁ ላይ unless ፊት ለፊታችሁ ላይ የምትጽፉት ወይ ሁሌ የምታዩት ወረቀት ላይ ያስቀምጣችሁ this is my plan, this is achieve ማድረግ ያለብኝ ብላችሁ በየቀኑ check የምታደርጉት ነገር ሊሆን ይችላል ማለት ነው። ስለ planning ሲነሳ በጣም famous የሆነ አንድ አባባል አለ አይደለ? If you fail to plan, you are planning to fail። ፕላን ለማድረግ የማትችል ከሆነ ለመውደቅ አቅደሃል ማለት ነው። Which is plan ማድረግን ማሳካት ካልቻልክ መውደቅን እያሳካህ ነው ማለት ነው። ወይም ደግሞ ለመውደቅ አስበሃል እንደማለት ነው መሰለኝ ቀጥታ ትርጉሙ አይደለ? ስለዚህ planning ላይ fail አረግ፣ ፕላን ማድረግ አያስፈልገኝም፣ እኔ ፕላን አላደርግም የምንል ሲሆን fail ለማድረግ በጣም ready ነን፣ ለመውደቅ ዝም ብሎ በእድል ለመመራት ready ነን እንደማለት ነው። የመጨረሻው ነገር ማወቅ ያለብን እቅድ ተለዋዋጭ ሊሆን ይችላል። Which is we have to be flexible plan ስናደርግ። ያ ማለት ይህ እቅድ አወጣን ማለት የእግዚአብሔርን ቃል እየጻፍን አይደለም። እየጻፍን ያለነው ፕላናችንን እቅዳችንን ነው። ስለዚህ which is change ልናደርገው፣ ልናስተካክለው ወይም ልናድሰው የምንችለው ነገር ሊሆን ይገባል። ያዕቆብ እንደውም ሲናገር እንደዚህ ይላል፣ እናንተ ዛሬ ወይም ነገ ወደዚች ከተማ ወይም ወደዚያች ከተማ እንሄዳለን፣ በእርሷም አንድ ዓመት እንቆያለን፣ እነግዳለን፣ እናተርፋለን የምትሉ እንግዲህ ስሙ አለ። ነገ የሚሆነውን እንኳን አታውቁም። ሕይወታችሁ ምንድን ናት? ለጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁ። ይልቁንም የጌታ ፈቃድ ቢሆን እንኖራለን፣ ይህንን ወይም ያንን እናደርጋለን ማለት ይገባችኋል በሉ ይላቸዋል። አያችሁ፣ የምናቀደው ነገር እንደ እግዚአብሔር ፈቃድ ሲሆን ነው። ስለዚህ ይህን አደርጋለሁ፣ ይህን እንደዚህ ያሳካለሁ እያለን እንደ እግዚአብሔር ቃል እኛ የጻፍነውን ሁሉ የምናደርግ አይነት ሰዎች አይደለም። ነገር ግን ቅድም እንዳልነው ፕላን እናደርጋለን፣ የእግዚአብሔርን እጅ እንጠይቃለን። ከዛ በኋላ ግን እንደ እግዚአብሔር ፈቃድ ቢሆን ይህንን እናደርጋለን፣ ይህን ደግሞ እናሳካለን እንላለን። እግዚአብሔር ሀሳብ ከሆነ ግን ልንቀይረው፣ ልንለውጠው፣ ልናስተካክለው የምንችለው ፕላን እንደሆነ ሁላችንም ልናስብ ይገባል። ስለዚህ እቅድ ለምን እንደሚያስፈልገን አውርተናል። ከዛ የእግዚአብሔርን እጅ መፈለግ እንዳለብን ተነጋግረናል። አጠገባችን ያሉ ምንም አይነት tool ኦች ተጠቅመን ግልጽና ዝርዝር የሆኑ እቅዶች ማውጣት እንዳለብን አውቀናል። ከዛም flexible የሆነ በማንኛውም ሁኔታ ሊቀየር የሚችል እንደ እግዚአብሔር ሀሳብ ሊመራ የሚችል እቅድ ሊኖረን እንደሚገባ ተነጋግረናል። ይህን ማድረግ ከቻልን trust me የሚቀጥለው ዓመት እግዚአብሔርን የምታመሰግኑበት፣ በጣም planned የሆነ የምታደርጉትን የምታውቁበት፣ even measure የምታደርጉት፣ ትናንት አምና እዚህ ቦታ ነበርኩ፣ financially እንደዚህ ነበርኩ፣ spiritually እንደዚህ ነበርኩ፣ socially እንደዚህ ነበርኩ፣ ይህን ያህል አቅጄ spiritually፣ socially፣ financially በዚህ level excel አድርጌያለሁ ብላችሁ የምታወሩት ነገር ይኖራችኋል ማለት ነው። ስለዚህ generic የሆነውን የአዲስ ዓመት እቅዳችሁን comment ላይ share አድርጉን። Detail ሆኖ እያንዳንዱን ነገራችሁን ለ public share ማድረግ አይጠበቅባችሁም። ግን እንደ coming year generic የሆነውን ምናልባት ብዙዎች ቢያውቁት ጉዳት የሌለውን እቅዳችሁን አስቀምጡት።
ምንድን ነው በሚቀጥለው ዓመት ሀሳባችሁ? ምን ማሳካት ትፈልጋላችሁ? ምናልባት ከዓመት በኋላ፣ ምናልባት ከ6 ወር በኋላ እዚህ ቪዲዮ ላይ መጥታችሁ comment ላይ ገብታችሁ ራሳችሁን ስታዩት እንደዚህ አቅጄ ነበር፣ እንደዚህ እንዲሳካልኝ ፕላን አውጥቼ ነበር፣ እግዚአብሔር ይህን ያህል አሳክቶልኛል፣ ይህንን achieve ማድረግ ችያለሁ፣ እግዚአብሔርን ለማመስገን፣ ከዛ achieve ያላረጋችሁትን ነገር ደግሞ እንዴት ማስተካከል እንደምትችሉ እድል ይሰጣችኋል። ስለዚህ feel free to share any እንደ እግዚአብሔር ፍቃድ የሆነውን ፕላን ስለማቀድ feel free to share። Comment ላይ ማንኛውም ሀሳቦቻችሁን share ሳታደርጉ አትውጡ። ለወዳጆቻችሁ ይህን መልእክት share አድርጉ። ለአዲስ ዓመት የምትሰጧቸው ይሄ ትልቅ ስጦታ ነው። ይህን ዛሬ ስነግራችሁ ይህንን ማድረግ የሚችል ሰው እንዴት አይነት ህይወቱ ላይ feasible የሆነ ነገር መስራት እንደሚችል እርግጠኛ ስለሆንኩ ነው። ስለዚህ በጣም ለምትወዷቸው ሰዎች ይህንን መልእክት share አድርጉ። በአጋጣሚና በእድል ሳይሆን ሁላችንም በእቅድና በፕላን ነጋችንን መኖር የምንችልበት ጸጋ ከእግዚአብሔር ዘንድ እንዲሆንልን ምኞቴም ጸሎቴም ነው። ስለዚህ እግዚአብሔር እንዲረዳን አብረን እንጸልይ። እግዚአብሔር አባታችን ሆይ፣ እጅግ አድርገን እናመሰግንሃለን። ዛሬ ስላስተማርከን፣ ስለነገርከን መንገድ፣ ስለነገርከን አካሄድ እጅግ አድርገን እናመሰግንሃለን። ቃልህ እንደሚል የሰው ልብ መንገድን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል ተብሎ እንደተጻፈ፣ እግዚአብሔር ሆይ፣ እኛ ስላቀድን ማሳካት አንችልም። ያንተ መልካም እጅ ከሚያቅዱ ሰዎች ጋር በትጋት ቁጭ ብለው እግዚአብሔር ይህን እንዲያደርግ በመንገዴ እንዲህ እንዲሆንልኝ እፈልጋለሁ ብሎ ያሰበውን ሁሉ እግዚአብሔር ሆይ መንገዱ እንድታቀናለት እኔ ጸልያለሁ። እግዚአብሔር ሆይ፣ አንተ እንዳደረግከው ከአንተ እንደተማርነው ልናደርግ ራሳችንን ፈቃዳችንን ስንሰጥ ጸጋህ እንዲያግዘን በመንፈስህ አቅም ጉልበት እንድትሆነን እንጸልያለን። ስለምትረዳን መተን ደግሞ ለምስጋና በፊትህ ስለምንሆን እናመሰግናለን። ይህንኑ ሁሉ በምትወደው በልጅ በክርስቶስ ኢየሱስ ስም ጸለይን፣ አሜን። አዲሱ ዓመት የእግዚአብሔርን መልካም እጅ የምታዩበት ዓመት ይሁንላችሁ።